ሰላም ነው?
ገብቻለሁ። እግዚአብሔር ይመስገን ደህና
አለሁ፣ እግዚአብሔር ይመስገን።
ህልሜን ልትፈታልኝ ነበረ።
እሺ።
የመጀመሪያው እንዲሁ ያው ሱባኤ ላይ በመሆን ነው እና ዳገት ላይ እሱ ገብቶኛል። ዳገት ላይ ቆሜ ሁለት ሰዎች ይመጣሉ ማለት ነው። አንዱን አውቀዋለሁ፣ አንዱን ግን አላውቀውም። እኔ ዳገቱ ላይ እንደቆምኩኝ ነው እና ሲመጡ ወደ ዳገቱ ገፍትሬ ወደቁ፣ ጣልኳቸው፣ በእርግጫ መትቻቸው ማለት ነው።
ወደ ቁልቁለቱ ማለትሽ ነው?
እኔ አናቱ ላይ ነበርኩኝ፣ ዳገቱ አናት ላይ ቆሜ ማለት ነው። እነሱ ደግሞ ወደ እኔ መጡ፣ ወደ ዳገቱ እየመጡ
ወደ ታች ነው የመታሻቸው ማለት ነው።
ወደ በእግሬ ረግጬ።
እሺ፣ ምንድን ናቸው?
አንዱን አውቀዋለሁ፣ አንዱን ግን አላውቀውም። መልኩን በደንብ አይታይም። ሁለት ወንዶች ናቸው።
ጥሩ ነው። ከእነሱ የመጣ የሆነ ችግር ይኖራል፣ ወይም በእነሱ የተመሰለ አንድ የሆነ አንቺ ውስጥ ችግር ይኖራል። እንደምታሸንፊው ማሳያ ነው። ወደ አንቺ የሚመጣ የሆነ ሊታደስ የተዘጋጀ መንፈስ ይሁን፣ የሆነ መተት መስተፋቅር ይሁን፣ በነዛ ወንዶች ባህሪም የተመሰለ አንቺ ውስጥ የሆነ ችግር ይኖራል። ያን አስወግደሽዋል ማለት ነው። ጥሩ ነው። ተራራ ጫፍ ላይ መሆን፣ በጾሙ መደሰት፣ አሁን በምትጾሚው ጾም በምትጸልዩ ጸሎት ደስተኛ ነሽ ማለት ነው። ጥሩ ነው። ዋጋ ታገኝበታለሽ ማለት ነው።
እሺ፣ ሁለተኛው ደግሞ ማለት ነው ልጄን አዝዬ፣ የ4 ዓመት ልጅ አለኝ ማለት ነው። ልጄን አዝዬው ቆሜ እንደ ሎንችና የለም ኢትዮጵያ ባሶች ትንንሾቹ፣ እንደሱ እንደ ሎንችና መኪና አለ አይደል?
School bus።
እንደዛ አይነት ነገር ላይ ሰዎች በጣም እየወረዱ ይወርዳሉ። በሬ ላይ ቆመው ማለት ነው። ሰዎች ይወርዳሉ ይወርዳሉ። እንደገና ደግሞ ሌላ መኪና መጥቶ ደግሞ ቆመ። ከዛ ነቃሁ።
የተማሪዎች ባስ ነው ያየሽው በብዛት?
አይ፣ ይሄ ዝም ብሎ የህዝብ ባስ አይነት ነገር አለ አይደል? ግን ትንሽዬ፣ ይሄ ከሚኒ ባስ ትንሽ ከፍ የምትል ማለት ነው። እንደሱ አይነት። ከዛ ሰዎቹ ይወርዳሉ ይወርዳሉ ዝም ብለው ማለት ነው። እኔ በር ላይ ቆሜ ልጄን አዝዬ ቆሜ አያቸዋለሁ። ግን እኔ በር ላይ ነው የሚወርዱት፣ ቤቴ ግቢ ላይ ማለት ነው።
አዎ። ስለዚህ አንድ ወይ ዜና ማዳመጥ ወይ የሆነ information የቀረብሽ የሆነ information አለ፣ እየተከናወነ ያለ ጉዳይ አለ። ሰዎች ከተለያዩ ቦታዎች ወደዛ ወደ አንቺ ወዳለሽበት አካባቢ ይመጣሉ። እግዚአብሔር በብዙ አይነት መንገድ ሊያስተምርሽ ይሞክራል። አንቺ ግን ዝም ብለሽ ቆመሻል። አዝለሹ የቆምሽው ልጅ የአንቺ ልጅ ቢመስልም ግን ልጅነትሽ ነው፣ ወይ የስላሴ ልጅነት ነው፣ ወይ ደግሞ አሁን ያለው ባህሪሽ ገና አልተገራም ወይ አላደገም። ይሆን ያልነቃሽ ያልደረስሽበት ነገር አለ። ፍዝዝ ያልሽበት ጉዳይ ይኖራል እና ዘመኑን ዋጂው፣ አሁን ያለሽበትን ጊዜ እዩ። ያዘልሽው ራስሽን ነው። እንደ ሕፃን እንክብካቤ የሚገባው፣ ጡት ልታጠቢው የሚገባ፣ የእግዚአብሔርን ቃል ልትመግቢው የሚገባ ማለት ነው። ዞሮ ዞሮ አይምሮሽን ከፍተሽ ልታስተውዪው የሚገባ አንድ የሆነ ጉዳይ አለ አንቺ ውስጥ። ሰዎች ከተለያየ ቦታ ወደዛ የሚመጡ ከሆነ፣ አንቺ ወዳለሽበት አካባቢ የሚመጡ ከሆነና ምን እንደሆነ የማታውቂው ከሆነ፣ አሁን በዜናም በምንም እየተከናወነ ያለው ነገር የሆነ ያልተረዳሽው ነገር አለ። እግዚአብሔር ያቺ አውቶቢስ እጅሽ ላይ ያለው ስልክ ልትሆን ትችላለች። ያ ሁሉ ህዝብ ደግሞ ስልክ ውስጥ የምትመለከችው information ሊሆን ይችላል። ስለዚህ እነዛ የሚመጡት ሰዎች አንቺ እጅሽ ላይ ባለው ቴሌቪዥኑም ይሁን screen ሞባይልሽም ይሁን በወሬም ይሁን በዙሪያሽ ያሉ የሚሰሙ ነገሮችን ከቁም ነገር አትቆጥሪያቸው ወይ ደግሞ ምንድን ነው ብለሽ ግራ የተገባሽበት ጉዳይ አለ። አስቢውና ንስሐ መግባት ካለብሽ ንስሐ መግባት፣ ስጋ ወደሙን መቀበል ካለብሽ ቶሎ ማሰብ በዚህ ጉዳይ ላይ እና የሆነ ጊዜውን እንድታዩ ያለሽበት የቆምሽበትን ቦታ እንድታስተውይ ይፈልጋል እግዚአብሔር። ድንኳን ተተክሎ ማየትም እንደዚህ ነው። ብዙ ጊዜ በር ላይ ድንኳን ተተክሎ ማየት፣ ሰው ሲሞት ማየት ምንድን ነው? ነገ እንዲህ አይነት ነገሮች ሊፈጠሩ ስለሚችሉ አንቺም አስቢበት እንደማለት ነው። ጥቆማ ነው።
እሺ፣ ንስሐ በመግባት ባልከው ማለት ነው። ንስሐ አባት ጠይቄ ሰተኝ ነበር እና ገብቼ ነበር ማለት ነው። በሚገርም ሁኔታ ንስሐ እገባለሁ ብዬ ዛሬ ባሰብኩት ማለት ነው በህልሜ ምን አየሁኝ? ከቀኝ እግሬ የለም ጫፏ ላይ እንቅፋት የምትመታን ነገር አለች አይደለ? ከእሱ ላይ እንደ ብጉር ነገር ወጥቼ መዝሼ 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 ሳወጣ የሆነ ትንፍስ የምትለው ነገር የለም። እንደዛ ትንፍስ አልኩና ሲፈርጥ እንደ ቅጠል፣ ይሄ እንደ ጫት ቅጠል ፈርጦ በሶፍት ስጠራርገው ከእንቅልፌ ብንን ስል እኔ ራሴ በጣም ቅልል ብሎኝ ተነሳው ማለት ነው። እና ገና ንስሐዬን እኮ አልገባሁኝም። ንስሐ ልገባ ጠዋት በቃ
በጣም ደስ የሚል አሁን እኮ ገርሞኝ እኮ ነው። ይሄ ህልም ፍቺ የማያስፈልገውም ያው በክት የሆነ ቆሻሻ የሆነ ነገር ነው እያስወገድሽ ያለሽው፣ ኃጢአት ማለት ነው። አስቢ፣ ኃጢአት የዛን ያክል ቆሻሻ ነው፣ wastage ነው። ስለዚህ እግዚአብሔር እንዴት ኃጢአትሽን ከተናዘዝሽ በኋላ ንስሐ ከገባሽ በኋላ እንዴት ቅልል እንደሚልሽ ገና በህልም እያስተማረሽ ነው፣ እያሳየሽ ነው።
አዎ እሳቸውን ደውዬ አዎ በዚህ አሁን እያጠመቅኩኝ ነው፣ በኋላ ደውዬ አሉኝና ቀጠሩኝ ማለት ነው። ከዛ ደግሞ ጎርጊስ ነበር፣ የጎርጊስ ቀን ነበር እና እኔ ራሴ ያው ማለት ቅልል ብሎኝ ስለተነሳ ያው እሱ ገባኝ
እኮ መጀመሪያ የነገርሽኝ ህልምና ይሄ እኮ ተያያዥነት ያለው ነው፣ አንድ አይነት ነው።
አዎ ይሄኛው መጀመሪያ ነው ያየሁት፣ ሁለቱን የነገርኩ ከዛ በኋላ ነው። እሱም በሱባኤና እንደዚህ ደግሞ በመቁጠሪያ እየቀጠቀጥኩኝ ያለው ያው ራስ ግለጥ እያሉኝ አሁን ሁለቱ ልጆች ከእነሱ የመጣ መንፈስ ይሆናል አልከኝ አይደለም?
አዎ
እንደሱ ያየሁትና አንድ ህልም ልንገር።
እሺ።
ኢትዮጵያ ነውና ኢትዮጵያ እኔ ውጭ ነው ያለሁኝ እና ትልቅ ግቢ ነው የእናቴ ግቢ ማለት ነው። እና በጣም ብዙ ሸክላ ይሄ ድስት ሽሮ የሚሰራባቸው ድስቶች አሉ አይደለ? እንደሱ አይነት ነው እና በጣም ግቢው ሞልቶ ከዛ ውሃ አቅርበን አጠገቤ የሆነች ሴትዮ አለች፣ ልናጥብ እየተዘጋጀን ማለት ነው። ግን ግቢው እንዳለ በሸክላ ከቤቱ አውጥተን አውጥተን ማለት ነው የሞላው።
ከቤት ውስጥ ነው ሸክላውን ምን አልገባኝም።
ሸክላውን ለማጠብ።
ሸክላ ለማጠብ ነው ውሃ የምትሞሉት ወይስ ምንድን ነው?
ሸክላው ከቤት የምናወጣው ሸክላ ነው፣ የሸክላ ድስቶች ማለት ነው።
እሺ አውጥታችሁ ምን እያደረጋችሁ ነው?
ሽሮ መስራት እና ግቢ ውስጥ ሙልት አደረግነውና ቁጭ ብለን ውሃ ቀረብን። ግን ምንም ለማጠብ እንደማዘጋጀት አለ አይደለ? ዝም ብሎ ቁጭ አለን። ከዛኛውም ልናጠብ ማለት ግን ግቢው እንዳለ በሸክላ ድስት ተሞልቷል ማለት ነው።
አዎ የማይጠቅሙ የነበሩ እንደ ሸክላ ተሰባሪ የነበሩ ወይም ደግሞ የመናፍስት የባዕድ አምልኮ አስተሳሰብ ቤታችሁ ውስጥ ነበረ። ምናልባት እንኳን የዛር መንፈስ ያዘዛቸውን ነገር ያከናውኑበት የነበሩ እቃዎችን ማጠብ ማስወገድ። በሸክላ የተመሰለው ስጋችሁ ነው። ሸክላው የራሳችሁ የእናንተ ስጋ ነው እና በንስሐ ሁላችሁም መታጠብ አንድ ላይ መስገድ እንዳለባችሁ ማሳያ ነው። ቤተሰብ በሙሉ በህብረት አንድ ላይ አንቺም የምታውቂያቸው ቤተሰቦች በሙሉ ቤት ውስጥ ያላችሁ ሰዎች በሙሉ ስጋችሁን ማጽዳት፣ የሆነ የጣዖት ምግብ በልታችሁ ይሆናል። ለጣዖት የተሰዋ ማለት ለአቴቴም ለመንፈሱም ለጠቋር ለአዳልሞቴም የተዘጋጀ ምግብ ይኖራል እና በፊት በልጅነታችሁ ያን ስትበሉ ካደጋችሁ ሸክላው ቆሽሿል፣ ስጋችሁ ማለት ነው። ስለዚህ መታጠብ የሚገባው ነገር አለ። በጅምላ ሁላችሁም አንድ ላይ ቄደር መጠመቅ እንዳለባችሁ ማሳያ ነው።
እሺ፣ በጣም አመሰግናለሁ።
እሺ እኔት እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። Hello።
Hello።
አቤት።
Hello hello፣ መምህር።
አቤት።
በህልሜ እንትን አይቼ ነበረ። ባለቤት እግዚአብሔር ይመስገን።
ሰላምታ አይቀርብም እንዴ?
ሰላም ነው መምህር እኮ ብዬ
ወዲያው ወደ ህልሙ ገባሽ። እግዚአብሔር ይመስገን ብያለሁ። እሱማ አይ አሁን እንደዚህ ያልኩት ስልኩ እየተንቆጫቆጨ ስለሆነ ትንሽ ካፍሽ ራቅ አድርጊው።
Okay እሺ፣ አሁንስ?
አዎ እሺ። Earphone ሰክተሻል እንዴ?
አዎ።
ወይ እሺ፣ አውሪና ካስቸገረን ትነቂዋለሽ።
እሺ።
እሺ።
እንትን ባለቤቴ ከቀይ ሴት ጋር ተኝቶ ነበርና በጣም ማለት ቀይ ናት እና እንትን ልጄ አጋጣሚ ከዛ እሷ ነይ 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 ይላታል። ከዛ እኔ እንደ መራቅ ነገር ማለት ምንም እንትን የሚሉት ነገር የለም፣ ግን በቃ ልጄን ብቻ ነይ ነይ ይላታል። ምንድን ነው ይሄ? እኔን እንደ እንትን እንደ መራቅ ነገር ማለት ነው።
ያው ግልጽ እኮ ነው፣ ግልጽ እኮ ነው የሚታየው። ማለት ያየሽው ህልም ግልጽ ነው። ጥንቃቄ ልታደርጊበት የሚገባ ጉዳይ አለ። አንቺ እሱ ቀይ ሴትም ትሁን ምንም ትሁን በአንቺ ጭንቅላት ውስጥ አንቺ እንደማይሽ ቀይ ነሽ አይደለ?
ነው
አይደለ? እሱ ነው ካጠገብሽ ያለው ሰው።
አይ ልጄ ናት።
አይደለም፣ ካጠገብሽ ያለው ነው ፍቅረኛ ባለቤትሽ?
አይ አይደለም፣ ወንድሜ ነው።
መልካም። ስለዚህ አሁን አንቺ ቀይ ሴት ከእሱ ጋር ተኝታ ካየሽ የእሱ ምርጫ ወደ ምርጫው መሄዱን ማሳያ ነው። ወደ መረጠው ሊሄድ እንደሚችል ማሳያ ነው። እና ከዚህ በፊት ያወራችሁበት ጉዳይ ካለ በሱ ጉዳይ ላይ ትኩረት አድርገሽ መነጋገር ይገባቸዋል። ልትነጠቂ ነው፣ ራስሽን አስተካኪ ነው። ግልጽ ነው። ምንም መፍታት የሚያስፈልገውም አይደለም ይሄ። አንቺን ሲርቅሽ ካየሽና እሷ ጋር ከሆነ ደግሞ ሀሳቡ አይምሮ ምን እንደሆነ እየነገረሽ ነው ያለው።
Okay። እና እንትን ደግሞ ሌላ ህልም ደግሞ የሆነ አዲስ ጫማ ምንድን ነው?
እንዴት ነው sequence እንትን episode 1 episode 2 እያየሽ ነው? ፊልም ህልም ነው እንደምታየው?
አይ አይደለም።
አዲስ ጫማ እኮ አዲስ ትዳር ነው። አዲስ ትዳር አዲስ ጓደኛ ነው። አግብተሽዋል ወይስ ፍቅረኛሽ ነው?
ኧረ አግብቼዋለሁ።
ከባድ ነው። ለማንኛውም አዲስ ጫማ በመንፈሳዊ ህይወት ከሆነ አዲስ ጫማ በአዲስ መልኩ ንስሐ ገብቶ ስጋ ወደሙን መቀበል፣ መንፈሳዊ ህይወት መላበስ አዲስ መንፈስ ነው። በትዳር ከሆነ ግን ለሴቶች ብዙ ጊዜ ትዳር ነው እና አዲስ ጫማ አዲስ ትዳር ነው። መልካም የሆነ ትዳር ይሁንልሽ እንጂ የሆነ እንግዲህ የተዘጋጀ ነገር ይኖራል ብዬ አስባለሁ። አሁን ያለው ምን እንደሆነ ባላቅም እና እግዚአብሔር ያልፈቀደው ትዳር ውስጥ ገብተሽ ከነበረ ይሄ ሰው አንቺን ወይ የደበቀሽ የዋሸሽ ነገር ይኖራል።
Okay እሺ።
ገባሽ? የደበቀሽ የዋሸሽ ነገር ማለት ከዚህ በፊት ፍቅረኛ ትዳር የነበረው ከሆነ ተጣልተው ተበሻሽቀው ተለያይቶ በነበረበት ሰዓት አንቺን አግኝቶሽ ከሆነና ልክ ደግሞ አንቺ ጋር መኖር ሲጀምር ደግሞ እሷ ይቅርታ ካለች ወደ እሷ ሊገለበጥ የሚችልበት መንገድ ሊመጣ ይችላል። ከአንቺ ባይሆንም እሱ ቢርቅሽም ራስሽን አጽናኝ። አዲስ ጫማ ስታደርጊ አሳይቼሻለሁና አዲስ ህይወት ልሰጥሽ ስለምችል ተስፋ አድርጊ እያለሽም ይሆናል። አንዳንድ ጊዜ አንቺ አይደለሽ የምትጣዪው ወይም መለያየትን እንደ መጥፎ ነገር ማሰብ ሳይሆን እግዚአብሔር ያልፈቀደው ትዳር ውስጥ ገብቼ ስለሆነ እግዚአብሔር ለእኔ ያለውን ሊሰጠኝ እያጸዳዳኝ ይሆናል ብለሽ ማሰብ አለብሽ።
እሺ መምህር አመሰግናለሁ።
እሺ፣ ሰላም።
እሺ ሰላም። እሺ።
Hello።
Hello።
አቤት።
መምህር ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እሰይ እንኳን አገኘሁት።
እሺ።
እግዚአብሔር የተመሰገነ ይሁን።
አሜን።
እሺ በቃ አንድ ጥያቄ ልጠይቅህ ነበርና ህልሜ አይቼ ነበር።
እሺ።
እናቴ ሆና ነው የምትሰማኝ እና መንገድ ላይ ሞቷ እሷ ሞታ ማለት ነው። እንትን አጠገቧ ግን ሽንት ቤት እንትን ቆሻሻ የሚደፋበት ጎዳና ሆኖ ይሰማኛል። እና ከዛ እሷ ሞታ የወደቀችው ቦታ ግን ድንጋይ ድንጋይ አለ አይደል፣ ማኪና ስትገጭ እንትን ሌላ ሰው እንዳይረግጠው ተብሎ የሚገኛል አይደል ድንጋዩ እሱ ላይ ተቆምጦ ሆኖ ይሰማኛል። እኔ ይመጣና ከዛ ሳያት እናቴ እኮ ናት ብዬ አጠገቧ ሄጄ ማለት ነው ግንባሯ ላይ በስላሴ ስም ቅዱስ ኤልሻዳይ ቅዱስ ያህዌ ጸባኦት ብዬ እንትን ሳድርጋት አይኗ ገለጸች። ከዛ አንተ እርኩስ አንተ ነህ እንደዚህ ያደረግካት ስሎት አዎ ይለኛል። ከዛ ተሸክሜ ማለት ነው ዳገት ሆኖ ይሰማኛል እና ዳገቱን አዝዬ የሄድኩ በእንትን ቅዱስ ኤልሻዳይ ቅዱስ ጸባኦት አዶናይ መለኮት አንተ ያስተማርክን ማለት ነው እንዳልኩ ሲሄድ ጆሮዬ ላይ እንትን ይለኛል። Speaker ኡ ሲዘጋ አለ አይደል ብለን ድምፁን እንትን እናድርጎ እንትን ይለኛል ማለት ነው፣ ያስተነፍሳል። እናቴ ሆና ነው የምሰማኝ፣ ግን እኔ ከእሱ ጋር ነው በትምህርቱ የተማርኩበት ማለት ነው። አሁን በእንትን በሰይፈ ስላሴ ሰይፈ መለኮትን እንደደጎምኩ ከእናቴ ላይ ትወጣለህ ብዬ ዳጎቱን እንደምን ብዬ እየወጣ ሆኖ ህልም ማየው። ከዛ በቃ ዳጎቱ ስጨርስ አቆፍኳት።
አዎ አሉ በህይወት እናቶ?
አዎ መነኩሴ ናት አለች።
አዎ አሁንም መነኩሴ ከሆኑ በኋላ ግን ከባድ የሆነ ንስሐ ሊገቡበት የሚገባ እንዲሆነ ጉዳይ እንዳለባቸው ነው የሚያሳየው። ምክንያቱም ሽንት ቤት አጠገባቸው ካለ ሽንት ቤቱ ሲኦል ነው፣ በሲኦል ነው የሚመሰለው። ወደ ሲኦል እንዳይገቡ ግን የሞት አፋፍ ላይ ሆነው ያው እድሜያቸው ማለት ነው የሞት አፋፍ ያቺ ሰው የሽንት ቤቱን አካባቢ ያለውን በክት እንዳይነካ እንዳይረግጥ ድንጋይ ጣል ጣል ያለውን ድንጋይ እየረገጠ የሚሄደው ማለት የቀረቻቸው እድሜ እሳቸው ያሉበት አስተሳሰብ እሳቸው ያሉበት ቦታ ላይ ወይ ግትርነት ባህሪ ወይ ያልሰማ የማይሰሙበት ጉዳይ ይኖራል እና ያን ማስተካከል ማስጸዳት አለብሽ። እና አንቺ ነሽ ደግሞ ይሄን የምታስተካክዪው። ለምን አውቀሽበታል። መንፈስን አንተ ነህ ስትይው አዎ ብሏል። ቶሎ ልትደርሽ ሽንት ቤቱ አጠገብ ነው ያሉት እሳቸው። ያ ማለት ለሲኦል ቅርብ ናቸው፣ ለሞት አፋፍ ቅርብ ናቸው ማለት ነው። እንግዲህ ግልጽ ነው ማውራሽ፣ ይቅርታ እሺ። ምንም እንኳን ስለ ሞት ማውራ ምንም ድብብቆሽ የለም እና ቶሎ ልትደርሽላቸው ይገባል። ያላቆሙት ከመነኮሱ በኋላ ራሱ ያላቆሙት ነገር ይኖራል። አንዳንድ እናቶች አመንኩሱኝ ስላሉ ብቻ ያመነኩሷቸዋል። ግን ወንጌል ተምረው መጽሐፍ ቅዱስ በደንብ ተገልጦላቸው ምንኩስና ምን እንደሆነ አስረድተዋቸው ቢመነኩሱ ምናልባት ወደ ባዕድ አምልኮ ተመልሶ አይሄዱም ብዬ አስባለሁ። እኔ ከመነኮሱ በኋላ ወደ ባዕድ አምልኮ የተመለሱ አባቶች በጣም ነው እናቶች በጣም ብዙ አውቃለሁ። እናቶች አባቶች ከመነኮሱ በኋላ ወደ ባዕድ አምልኮ የሚመለሱት ደብተራ የነበሩ ከሆነ ነው፣ ወይም ደግሞ ድብትርናን የሚያውቁ ከሆነ ነው በብዛት በመነኮሳት ላይ የሚታየው እንጂ normally ምእመን ከሆኑ አባቶች ምእመን ከሆኑ ወደ ጥንቆላ አይመለሱም። አገልጋይ ከሆነ ግን መነኩሴ ያስቸግራል አንዳንድ ጊዜ። እቺ ባዕድ አምልኮ ማን ባዕድ አምልኮ አልኩኝ፣ ድብትርና ላይ ነው የሚቸገረው። እናቶች ግን ጨሌው አቴቴው ምናምን ጨርሶ አይጥሉትም። ይጥሉትና ግን መልሰው እንደገና ሲያስቸግራቸው ሲፈትናቸው ወይ ልጆቻቸው ሲታመሙ ጨሌውን መልሰው ሄደው ገዝተውት እንደ ተወኝ እባክህ እኔን አጥፋኝ ልጆቼን አትንካ ምናምን ብለው እንደገና መልሰው ይለማመኑታል። ፈጣሪ እንደመለመን ማለት ነው። ስለዚህ እናትሽ ድጋሚ የሆነ የተሳሳቱበት የሆነ ጉዳይ ይኖራል ብዬ ነው የማስበው እና ያልተናዘዙት ኃጢአት ካለ ባይመለሱም እንኳን ወደ እርኩሰቱ ግን ያልተናገሩት ጉዳይ ካለ ደውለሽም ጠይቀሽም ምንም ቢሆን እንዲናዘዙት አስደርጊያቸው።
እሺ እንትን ናት መቼም ችግር አለባት።
ዳገት፣ አዎ ዳገት መውጣት ደግሞ ጾም ነው። ጾሙን እንደምታሸንፊ
አዎ ትጾማለች። እሷማ እኔ እንትን ናት በቃ ጭንቅላቷ እንትን ነው በደብተራውን በድግምቱ ምናምን የታሰረ ስለሆነ ትናገረው ሀሳቡን እንኳ መግለጽ አትችልም። የታሰረ ሰው ታውቃለህ አይደል? በምንም ነገር በጉልበቱ አሰርታ እንኳን ገንዘብ የስጡን ማለት አትችልም። አፏ ተዘግቶ ዝም ብላ በቃ የሰራች ነው የምትኖረው። ገዳሙ እያገለገለች ከሰጧት ጥሩ ነው፣ ካልሰጧት ግን ዝም ብላ ነው የምትሄደው። እኛ ነው ከስዋ እንትን የምንለው በቃ እንቆጣታለን። ለምንድን ነው በጉ ብቻ የምትሰሪ ምናምን፣ ግን ለእሷ ክፋት የሚሰራ ሰው ሲሳደባት ምናምን አፏ ያለውን ትናገራለች። ምን እንደሚል እንኳን አታውቀውም። ይሄንን ነገር ይሆናል እላለሁ።
አዎ እኮ ያንን check ማድረግ እሳቸው ጋር የሆነ ምንኩስናቸውን ሊያረክስ ምድራዊ መልአክነታቸውን ሊያራክስባቸው የሚችል የሆነ ከባድ ነገር ይኖራል። እንግዲህ በጥንቃቄ የሚካሄድበት መንገድ ላይ ነው ያሉት እሳቸው። ያ እንግዲህ በክቱን የሞት አፋፍ already መነኩሴ ማለት እኮ በቁም የሞተ ማለት ነው እኮ። በቁም ለዚች ዓለም ሞቻለሁ በቃ ምንም ከዓለም even ባዶ እግሩ ነው የሚሄደው። ለቅሶ ቤት ሄዶ ንፍሮ አይበላም። ምንኩስና ከዚህ በፊት አስተምሬያለሁ ምን እንደሆነ በጣም ከባድ የሆነ ግን እግዚአብሔር ለመረጠው ብቻ የሚሰጠው እንትን ነው። ዝም ብሎ ሁሉም ሰው ስለ ልጆቹ ቦታ ቦታ ስለያዙለት ዓለም ስላስጠላው ብቻ የሚመነኮስ አይደለም እና የእናትሽን ነገር አስቢበት።
እሺ፣ በጣም እናመሰግናለን። የአንተ ትምህርት እየተከታተልነው ነው። ሁሉም ባለፈው እንትን ወንድማችን ትግርኛ የምናገር ያለክን ነገር ደግሞ በትግርኛ ትምህርቱን እንኳን የዩቲዩቡን ወይ መጽሐፉን እንትን ቢሆን ብዙ ሰው የጠፋል። እናንተ ደግሞ የጠፋ በጎችን የምትፈልጉ ስለሆናችሁ እኛ እንትን እኔ አማርኛ አልተማርኩም፣ ግን አማርኛ ያነባለሁ፣ እሰማለሁ። በቃ እግዚአብሔር ሲፈቅድ እንትን ይሆናል። በቃ ግን የተቸገሩ ማህፀናቸው የተዘጋ ልጅ ፍለጋ ያሉትን ብዙ ነገር ያለ ስታየው መንፈስ ሲሆነ እኛ ይገባናል፣ ስታስረዳው ግን አይገባውም ሰው። ብዙ ችግር ስላለ መጽሐፉን እንኳን ይሁን በዩቲዩብ እንኳን አንድ አንድ ሰዎች እንትን ባስተምሩ ጥሩ ነበር ይላሉ።
አዎ እና እስቲ እግዚአብሔር እንግዲህ ይፍታው።
አዎ እሱን መጠየቅ ነው በቃ።
አዎ ችግር የለውም። እኔ እንደምንም ብዬ ገጠመኙን በትግርኛም እንዲያስተምሯችሁ ለማድረግ እሞክራለሁ።
አዎ እሺ።
እኔ አሁን ወደ አንድ ብሔር ማድላት ስለማልፈልግ ሁሉንም ብሔር የሁሉንም ብሔር ሰዎች ሰባትም ስምንትም ይሁኑ ሁሉንም በየተራ መጥተው አንዳንድ ነገሮችን እንዲነግሯችሁ ስለምፈልግ ነው።
ልክ ነህ።
አዎ፣ ብዙ ሰው እንትን አማርኛ ይችላል እኮ፣ የኤርትራ ሰዎች እንትን አማርኛ ይችላሉ። ግን አንዱን በስውር የተያዘ አለ አይደል? በእንትን ጠቅላላውን ነገር እንዳያውቅ የተደረገ ያበደ ምንም ምናምን ስላለ እሱ እንዲመለስ እንጂ በምንችለው ከሆነ ሌላኛው ያስተማር ምናምን ትልካለ። ብዙ ነገር አለ። በአንተ ተቀይረናል፣ ሁሉም ነገር ተሳስተናል። የሚመጣውን እግዚአብሔር የፈቀደውን ነገር ሁሉም ያለፈ እንትን ወንድማችን ያለውን የእሱ ታሪክ የኛ ታሪክ ነው። ብዙ ነገር አለ። መቼም እንማራለን። እግዚአብሔር በፈቀደው ደግሞ ሌላ ነገር እንትን ይሆናል።
እሺ፣ እሺ፣ አመሰግናለሁ የእኔ እናት።
እሺ፣ አንድ ደግሞ እንትን ህልማቸው ነበር ባለፈ እንትን አመት አድርገዋልና ጸሎት አድርጌ የእንትን ምንጣፉ ላይ ተኛ ማለት ነው። እመቤታችን ኪዳነ ምሕረት እንትን 12 አክሊል የደፋች ፊቴ ላይ ትመጣና ብርሃኑ ቀደድ ብሎ እንትን ሰነ ጎልጎታ አንብቤ ያደርኩበት ነው ማለት ነው። ቃል ኪዳንሽን እንደዚህ ነው እንደዚህ ነው የሚለው ሁሉም ሲጨርስ ከተኛሁ ማለት ነው እንትን አለ ሰውን ከቤታችሁ ውጡ ውጡ የሚባል አዋጅ እንትን ይሆናል እና ከዛ ለምንድን ነው የምንወጣው ካልኩ ቤቱ ለሚፈርስበት ጊዜ ይታወቃል። አሁን ቤት ይፈርሳል የሚሉናል። ከዛ ጸበል ይዤ ልውጣ ብዬ የአቡነ መንቀሬዎስ ጸበል ሄጄ ያለቅም ማለት ነው። ጸበሉ ይዤ ሲወጣ የጸበል የሚያስቀምጥበት እምነት ማለት ነው። ጸበሉ የሚያስቀምጥበት ወረቀቱ ወርቅ ይዜ ይወጣና ከዛ ዘወር ብዬ ሳየው ቤቱ ቤተክርስቲያን የገዙበት አለ። የእመቤታችን ቤተክርስቲያን እንትን ሲፈርስ አየሁት ማለት ነው። ከዛ ሁለተኛ ቀን ደግሞ እንትን ሲተኛ መልሼ ደግሞ እንትን እመቤታችን ሆይ በቃ ምሕረትሽን ኮሮና ምናምን ስለነበረ እንደዚህ አድርግልኝ እንደዚህ አድርግልኝ ብዬ ሲናገር እመቤታችን ፊቷ ማዲያት ሆኖ ያለቀሰች ማለት ለምንድን ነው የምታስጨንቁ? ራሳችሁ አይደለም እንዴ ሶዶምና ጎሞራ የተደፋውን እሳት ድፋል የምትሉ ብላ ከፊት የተሰወረች። ሶስተኛ ቀኑ ደግሞ እንትን በሰንበት ኪዳን ነበረ። በፌስቡክ አንድ እርጉዝ ሴት ሆዷን ተገላልጣ share ስትል አየኋትና ሌሊቱ ስተኛ ጆሮዬ ላይ ጁ ብሎ ትናንት የነገርኩሽን አወቅሽው የእግዚአብሔር ስድብ ያልኩሽ ራቃታችሁ ወጥታችሁ እንደዚህ ስታደርጉ ይህንን ነው ስድብ ያልኩሽ አለችን። ከዛ ጭንቅላት ያመመኝ አለቀስኩ አለቀስኩ አለቀስኩና ለማን ነው የምናገረው ብዬ ቤተክርስቲያን ቆጠሮ ይዤ አንድ ካህን አገኘሁ። ወደ እሳቸው ሄድኩ። ካህኑ ሁለት ሰዎች ሆነው ወደ ቤተ መቅደስ አስገብቶ እኔ ህልም አይቻለሁ ቤተክርስቲያን ሲፈርስ ፈተና የእግዚአብሔር እንዳይሆን እመቤታችን ደግሞ በእኛ ሴቶች በተለይ እንደዚህ ህልም አይቼና ምን ላድርግ ብሎ አንደኛው ካህን ምን አለ መሰለህ፣ ዝም ብሎ ነው በቃ እሷ እንደዚህ አትልም ዝም ብለሽ ነው መንፈሱ ነው ብሎ እንትን አለ። ሌላኛው ሁለት ካህን ነበሩና ሌላኛው ግን አዘኑ። ቤቴ ስመጣ አራተኛው ቀን አንድ የረሳሁት ደግሞ እንትን ሚካኤል ነበረ።
ወደ ቤተክርስቲያኑ ጨምሪብኝ ነው እንዴ?
ነይ አይደለም አንድ ላይ ነውና እኔ የገባኝ አሁን እኔ የገባኝ ማለት ነው አንድ ህልም ነዋ። እሷ ነው ተከታትላ የምትመጣው መልእክት ነው ወይ የኔ በውስጥ የመጣ ሀሳብ ነው ብዬ ነው።
ሶስቱንም ህልም በአንድ ላይ ጠቅልዬ እንድነግርሽ ከሆነ ነገር ይጨምርልኝ።
አዎ ከዛ እንትን ነው ካልሄድኩ ካልነገረችን ከዛ ምንድን ነው የምትለኝ? በቃ ልጄ ትንሽ አለችንና ይዛት ሊሄድና ለካህኑ ልናገር ብዬ ከመንገሬ በፊት ስተኛ የሚሄድበት ቤተክርስቲያኑ ነጭ ልብስ ለብሳ እመቤታችን ማለት ነው ልጄ አቅፋ በፊቷ ላይ አቁማ ትቆምና አንዲት ሴት አንቺ ከማን ነው የመጣሽው ስላ ከእናቷ ናች። እናቷ ግን እርጉዝ ስለሆነ እስከምትወልድ ድረስ ከኔ ጋር ትቆይ ብላ አንድ ጫፍ ላይ ቆማ ብርሃኗ ይታያል። ከዛ ብድግ ብዬ ልጄን ይዤ ሚካኤል ነበረና ቤተክርስቲያን ሄጄ አቁርቤ ልጄ ሰውዬውን እንደሱ ካልኩ ወደ ቤቴ የተመለሱ በቃ ቅልል አለኝ። እንኳን ነገርኳቸው በቃ የእግዚአብሔር ፈተና ካልሆነ ምን አለብኝ ብዬ ወደ ቤቴ ሲመለስ ሌሊቱ ሰውየውን ህልም መቼም መሬት ላይ ስለምተኛ ህልም ያየሁት ደግሞ ሰውየውን ሁለት ምላስ የእባብ ምላስ ውስጣቸው ላይ ሆነው ዳቦ እያኘኩ ካህኑ ማለት ነው።
ከዛ ለምንድን ነው ጸበል ምናምን የማትቆቡት? ለምንድን ነው ኦፕሬሽን አድርጎት የእባቡ ምላስ የማታለቁት ስላቸው ምን እንዳሉኝ መሰለህ? አውቃለሁ እኮ ነው እንደሚያድን፣ ግን ሳኝክ አይከለክለኝም አያስቸግረኝም ስለሆነ ነው የማይለቁ አሉኝ። በህልም ነው ይሄንን ደግሞ።
እሺ ይኸውልሽ አሁን በቃ አራት ነው የነገርሽኝ። እንግዲህ ደግሞ ወደዚህ ወደ አራተኛ መጣ።
አዎ አንድ እንትን ተደጋጋሚ ተደጋጋሚ ስለሆነ አንድ ላይ እንዴት ተደጋጋሚ ሆነ?
በቃ ያየሻቸውን ህልም ጠቅልዬ ስነግርሽ ስርዓተ እግዚአብሔር ወይም ደግሞ በቤተ ክርስቲያን ውስጥ አንዳንድ ስርዓቶች ሲጓደሉ የሆኑ የተበላሹ ነገሮች እንትኑ ስታይ መስተካከል እንዳለበትና አንዳንድ ከራስሽ አልፈሽ ከራስሽ ወጥተሽ ከቤተሰብሽ ወጥተሽ ስለ ቤተ ክርስቲያንም ማሰብ መቆርቆር እንደሚገባሽ ወይም ደግሞ የምትቆረቆሪም ሰው ከሆንሽ በዛ በኩል እግዚአብሔር ይሄ ነገር እንዳየልሽ ነው። የምትነግሪኝ ነገር በሙሉ ከአንቺ ውጭ ስለሆኑ ነገሮች ናቸው። በዙሪያ ስላሉ ስለ ቤተ ክርስቲያን ጉዳይ፣ ስለ ሰዎች ጉዳይ ነው እና ስርዓተ ቤተ ክርስቲያን ሲፋለስ ነው የምታየው ህጉ ጊዜው ማለቁን ዘመኑ መፈጸሙን ራስሽን እንድታዘጋጂ እንድትጠነቀቂም ጭምር ነው እያሳየሻለሁ። ጠቅለል አድርጌ ስነግርሽ የተለያየ ነገር ነው የምታየው ያለሽው። አሁን እኛ አባት አይነካኝም፣ ሁለት ምላስ ነው ያለው።
አዎ ምላሱ ይወጣል እንኳን የእባብ ሆነ ይወጣል ይገባል ይወጣል ይገባልና ያኝኩ ደግሞ ሳኝኩ ለምንድን ነው የጸበሉ ያልኩህ? ሁሉ ጊዜ የአቡነ መንቀሬት ጸበልን እንትን አላቋጥርም። ጸበል ለምን እንትን አታደርጉትም ወይ ሕክምና አትሄዱም ስላቸው ሰውየውን አላውቃቸውም። ስናዘዝ እንትን የቤተክርስቲያኑ ህግ ነው ምንድን ነው የህልም ብዬ ለካህን ነው የምትናገረው አይደል? ቤተክርስቲያን ስታይ ምናምን ሲሄድ ነው ያየሁት። ግን ልቤ የሆነ ድንጋይ ነገር ይዋለኝ ምንድን ነው ይሄን ሰው
እኮ ምእመን ስለሆንሽ ለአንቺ የሚከብድብሽ ነገር እንዳለ እየነገርሽ ነው። አንቺ አሁን ቁም ነገር አውርተን እንለያይ። አንቺ በብዛት መጸለይ ያለብሽ ለሀገርም ጭምር እንደሆነ ነው የሚናገረው። በቃ ለሀገርም ለሃይማኖትም መጸለይ ያለብሽ። ስትጸልይ ለራስሽ ብቻ አትጸልይ። እንዲህ እንዲህ አይነት ነገሮችም ስላሉ ከራስሽ አልፈሽ ለእናትሽም ለቤተ ክርስቲያን ስርዓትም ለሀገርም ጸልይ ነው የምታያቸው ነገሮች በብዛት እንደዛ። ጥንቃቄ ደግሞ አድርጊ ነው።
አዎ ልክ ነው። እኔም እሱ ነው የፈታሁት። አሁን ያለውን ግርግር ኤውሮፓ አሁን ያታመሰ አንድ አመት አድርገዋል። ወደዚህ መምጣቱን አይቀርም። ሰውን አይገባውን ስለሆነ እንጂ አሁን ያለቀ ነው ያለው። ግን በቃ እግዚአብሔር ልቦና ይስጠን።
አሜን። አመሰግናለሁ። እግዚአብሔር አክብርልን።
እሺ መምሬ፣ እሺ አመሰግናለሁ።
እሺ እግዚአብሔር ይስጥልን።